ልታደርጊበት ነው እንዴ? ምንድን ነው?
እሺ ሀባይብ፣ ዛሬ እንግዲህ በጽዳት አብረን እንውላለን ማለት ነው። ከዚች ከጣፋጭ ልጅ ጋር እስከ መጨረሻ ቪዲዮን ተከታተሉት። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶች እንዴት ናችሁ? ሀባይብ እኔ በጣም ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ እንግዲህ በጽዳት ነው የተነሳ ነው። ያው እንግዲህ ሴት መውለድ ደጉ ትሉታላችሁ ልጆቼ አብረው ነው የሚሰሩት። ለማንኛውም እስኪ ዛሬ አብረን ሁሉንም ስራዬን አሰራሩን ቪዲዮዬን ደግሞ like like አድርጉ። አንዳንድ ጥያቄ ትናንትና በለቀኩት ቪዲዮ ላይ ያቀረባችሁታላችሁ። የማገዶ ቆጣቢ ምጣድ ዋጋው ስንት እንደሆነ፣ እንዴት አጠቃቀሙ የቱ ነው ሀሪፍ ምናምን ብላችሁ ጠይቃችሁኛል። እሱንም መልስ ኢንሻአላህ በደንብ አብራርቼ እነግራችኋለሁኝ። ዛሬ እንግዲህ በጠዋቱ ተንስቼ ቤቴን ነው ማጸዳዳ፣ ብዙ የሚሄድበት አለኝ። ስለዚህ ቶሎ ቶሎ አብረን እንሰራለን ማለት ነው። አቧራ መንገድ ዳር ስለሆነ ቤቴ አቧራ በጣም ነው የሚገባው ቤቴ ማለት ነው። ቀን በቀን አሁን አሁን ከጧት እንደዚህ ጠራርጋችሁት ከሰዓት በኋላ አቧራ ነው የምታገኙት ማለት ነው። የቁርአን መደርደሪያ ነች እና የመስገጃ ማስቀመጫ እንደዚህ ብቻ ወላወልኩና አጠፋፍቼ ከሳሎን ቤት ወጣሁኝ። ብዙ ጊዜ ሳሎን ቤትና መኝታ ቤቴን እኔ ራሴ ነኝ የማጸዳው ማለት ነው። እንደዚህ ገባሁና እዚህም አቧራው ተውኝ በቃ በመስኮት ነው የሚገባው እና ደግሞ ከኋላ ከጀርባ ጣውላ ቤቱ ስላለ ያ አላህ ልነግራችሁ አልችልም። በጣም ነው ቡናኝ የሚገባው ማለት ነው። ቀን በቀን ወልውላችሁ እንዳልተወለወለ ነው በቃ አቧራው ስማችሁ ምናምን ይጽፋል በራሱ ጊዜ ማለት ነው። ባለፈው በነገራችን ላይ በለቀኩት ቭሎጌ ላይ አልጋዬን የወደዳችሁ ልጆች ነበራችሁ። የአልጋ በጣም ነው የሚያምረው። እዛ ዳርና ዳር ያለው ኮመዲኖ ላይ አምፖሎች አሉት። የማታ አምፖል አለው የራሱ ኮስሞ ምናምን match የተደረገለት ነው። እንደዚህ color ኡ ደግሞ አሁን ላይ እንግዲህ fashion color ነው፣ silver color ተወዳጅም ነው እና እንደዚህ አሰርቻለሁ። ዙሮ የሚሰራውም ያው ባለቤቴ ነው። ይሄ ኮስሞውን ግን በጣም ነው የወደድኩት፣ በጣም በጣም። እና ውዶቼ ልጄ ቁርአን ቤት ሰሞኑን በግድ በልመና ገብታልኛለች። እህቴ ጋር እህቴ ይዛልኝ ስለምትሄድ በልመና በልመና ገብታልኛለች። እዚህ ጋር ለምኜ አጫውቼ የምትፈልገውን አድርጌ ምናምን ነው ምልካትና አላህ እንዲያገራላት ዱአ አድርጉላት እስኪ። በጣም እንደው የሁሉም ሰው እናት ምኞት ይመስለኛል። በቃ ልጁ ቁርአን በቁርአንም በትምህርትም ጎበዝ ቢሆንለት ማለት ነው። እኔም ወግ ደርሶኝ እንግዲህ እንደዚህ ትልቋ ቁርአን ቤት ገብታለች። ትምህርት ቤት በነገራችን ላይ አምና አስገብቻት ነበረ፣ ግን እድሜዋ ብለው አቋረጧት መሀል ላይ ማለት ነው። 3 አመቷ ነው። 4 ብዬ ነው ያስገባኋት። አሁን 4 አመት እየሆናት ነው። በቃ በልመና አልኳችሁ። በቃ መስተዋት ውስጥ ቆይ ራሴ እንዲህ ትለኛለች፣ በቃ ቆይ ልሽከርከር ትለኛለች ልብስ ስቀይርላትና እንደዚህ በቃ እሷን አስደስቼ እሺ በቃ ይኸው እየቀረጽኩሽ እስኪ እንዴት እንዳማረብሽ ምናምን ብዬ እንደዚህ በልመና ነው እንግዲህ አሁን እየሄደች ያለችው። ስትለምድ ግን የምትለምድልኝ ይመስለኛል። አላህ እንዲያገራላት እንዲያሳድግልኝ ዱአ አድርጉልኝ። ለሁላችሁ እንደውም በስደት ላላችሁ በሙሉ ወደ ሀገራችሁ ገብታችሁ ልጆቻችሁን የምታስተምሩ የምታቀሩ ያድርጋችሁ ሀባይብ። እና ይህንን ይመስላላችኋለሁኝ። እሷን ከሸኘው በኋላ ደግሞ ሌላዋ ትንሿ ትተካልኛለች። ብቻ ቤት ውስጥ ህፃን ልጅ ጋር ስራ ማለት ነው በጣም በጣም ነው የሚከብደው። ከስራው በበለጠ ተው ተይ የሚባል ነገር አለ። ያው ክችኔ እንግዲህ 4 ወሬ ቤቴ ከገባው እስካሁን ድረስ አልተገጠመልኝም። የልብስ ሰፊ ሱሪ ቂጡ ቀዳዳ ነው ይለኛል እስማኤል። ኧረ ስራልኝ ስለው ማለት ነው። እና የእናንተን እቃ እያስቀደመ የኔን አይሰራልኝም። የተቸገርኩ ኩሽና ለኩሽና ነው እንግዲህ የምሰራው። ብቻ አልሐምዱሊላ ነው። ሰሞኑን ደግሞ ውሃ እየሄደች በ3 ቀኗ ዛሬ አትመጣም መሰላችሁ። የመጣችሁ ደግሞ እናቴ ቤት ጀሪካን ባጃጅ አምጥቼ ስልክ ውሃ ላኩልኝ ብዬ ቧንቧ እዚህ ጋር መጣችና ተናድጄ ስለነበረ ይሄን በርሜል ቦታ አርጌለት ዛሬ ቤት ከዋልኩ አይቀር አጥቤ ለምንድን ነው ውሃ ማልሞላው ብዬ ቦታ አደላደልኩለትና በደንብ አድርጌ እንደዚህ በሻማ በምን በምን አድርጌ እንዳይቀደድ በርሜሉ ውሃ ልሞላ ነው ማለት ነው። ውሃ እየሞላሁኝ እስኪ ጓሮዬን አብረን እናስተካክላለን ማለት ነው። እኔ በጣም ነው ደስ የሚለኝ አትክልት ከፊት ለፊት በቃ ምንድን ነው ሀሳብሽ? የዶክተር አብይን መንገድ ነው እንዴት ተከተልሽ እያሉ ሙድ ይዙብኛል እዚህ ሰፈር። ግን ከፊት ለፊት ያለው በቃ ፍየሎቹ አያስቀምጡልኝም። በሽቦ አጥር ምናምን አድርጌ ነው እንጂ ብዙ ነገር ነው መተካከል የምወደው። ይበሉብኛል። ይሄ ጓሮዬ ነው ከኩሽናው በኩል ከጀርባ ማለት ነው ያለ ነው። አበባዎቹን አዋራ፣ የጣውላ ቤቱ አዋራ ልብስ ነው የሚያደርገው። ቅርቡም ስለሆነ መሀል ላይ ያለው ይሄ ቆርቆሮ አጥር ብቻ ነው። ብቻ በጣም አስቸጋሪ ነው። አላህ ዱኛ ከሰጣችሁ እንደው መኖሪያና መስሪያ አንድ ላይ አይሆንም። ለስራው ፍጥነት ምናምን አሪፍ ነው። 24 ሰዓት እያያችሁ እዚህ ጋር አስተካክሎ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ለማለቱ ጥሩ ነው። ግን አዋራውን በቃ አትችሉትም። በጣም ከባድ ነው የጣውላ ቤት አዋራ ማለት ነው። እና ውዶቼ እንደዚህ ካጸዳዳሁት በኋላ በ3 ቀን ምናምን እቃው እንደዚህ ካላጠብኩት እቃው ለራሱ ሌላ እቃ ነው የሚመስለኝ ከለሩ ማለት ነው። እና እንደዚህ ፏፏ አደራረኩትና ይሄን ጨራርሼ ደግሞ ልጄ እንግዲህ ከኔ ጋር እኩል ትንሿ ማለት ነው። ገና እሷ አሁን 1 አመት ከ3 ወሯ ነች። ስለዚህ አፏንም አልፈታኝም፣ ቅራትም አትሄድም፣ ምንም አትልም። በጣም ነው የምታስቸግረው። ግን እኔ አልሐምዱሊላህ ያው አጋዥ አለኝ። ብዙ እኔን አያውቁኝም። ግን እንደዚህ ቤት የዋልኩ ቀን ተአቤን ነው የማየው። ወላሂ ስራ መስራት ይሻላል ያሰኛሉ። በተለይ አብራችሁ ውላችሁ ካለመዳችሁ ልጆቹን ማንጫጫት በጣም ነው የሚከብደው። ብቻ አልሐምዱሊላህ በጤና ይደጉልን ዋናው ነገር። እንደዚህ እቃችንንም ያው ውጭ ላይ ነው የምናጣጥበው። አጣጠብኩ። እቻ አበባ ደግሞ በጣም ወዳት አበባ ነች። በነገራችን ላይ ቅንጥስ ቅንጥስ አድርጌ ስተክለው የአበባ እቃ አዘጋጄ ማለት ነው። ምንም ስራ አይፈልግ ምን አይፈልግ፣ በቃ ፍክት ፍክት ነው የሚሉት እና ደስ ይሉኛል። እንደዚህ እያደረኩኝ ቤት አስገባለሁ። ረከቦት ጎን ምናምን አስቀምጣቸዋለሁ። እንደዚህ በትንንሽ እቃ ያሉትን ፍክት ሲሉ በጣም ነው የሚያምሩት። እና እስኪ አሁን ለሙከራ ብዬ እየሞቱብኝ ስለበጠበጡኝ አመድ አረኩባቸው ማለት ነው። እስኪ እንደ እንትን ቢሆናቸው ብዬ፣ እንደ ምንድን ነው የሚባለው ማዳበሪያ እንደዛ ቢሆናቸው ብዬ አመድ አረኩባቸው ሁሉም ላይ። ይሁን ያቃጥላቸው ወይንስ የበለጠ ያለመልማቸው ይሁን አላቅም። ብቻ ግን እንደዚህ አደረግኩባቸው ማለት ነው። እስኪ ደግሞ አሳያቸዋለሁ ከሳምንት በኋላ የአመዱን ለውጥ ማለት ነው። እኔ ብዙ አይነት ቃሪያ አለኝ፣ የጥብስ ቅጠል ምናምን እተካክላለሁ እዚሁ ማለት ነው። አንዳንዶቹ ይቃጠሉብኛል፣ አንዳንዶቹ ግን ፏ ነው የሚሉት። ተመልከቱ። ደግሞ እቃ ልጠብ እኔ ጋር እኩል ነው ስትቆፍር ስትሰራ የነበረችው። አሁን ደግሞ እቃ ልጠብ እያለች ነው። አምጥቼ አስገባዋ። ጠረረ ደክሟታል ብዬ ሸዋር ላስወስዳት ገባች። በነገራችን ላይ በጣም ነው ሸዋር የምትወዶች እኛይቷ። በጣም ቀዝቃዛ ውሃ ውስጥ ብትነክሯት ደስተኛ ነው የምትሆነው። እንደዚህ ሁና ካልደከማት አትተኛልኝም። በጣም ፈጣን ልጅ ናት ማሻአላ። እና እንደዚህ ያው እሷን አጣጥቤ ልብሷን አለባበስኳትና ስጨርስ ከዛ ነገ ደግሞ እስማኤል ጓደኞቼ ምሳ ጠርቻለሁ እያለኝ ነውና ስለዚህ ዛሬ ውጭ ላይ ያለኝ ጉዳይ መጨራረስ ስላለብኝ ወደ ውጭ ወጣለሁኝ ማለት ነው። በነገራችን ላይ እስኪ የምታውቁ ልጆች ንገሩኝ። ጣቷን ትጠባለች። ይሄ ደግሞ በጣም መጥፎ ነው፣ ዶክተር ማስተያት አለኝ። ጣቷ ለራሱ ቅልት ነው የሚለው። ማታም ስተኛም ጣቷን እየጠባኝ ነው የምተኛው። ቀንም እንቅልፏ ከመጣት ከራባትን በቃ በሁሉ ደቂቃ ጣቷ ከአፏ ውስጥ አይወጣም። እኔ በጣም ነው ግራ የገባኝ፣ ወላሂ ነው የምላችሁ። እስኪ የምታውቁ መድኃኒት ንገሩኝ። እሬትም ቀባሁላት፣ ሽቶም ረጨሁበት። ጣቷ ላይ ያልቀባሁትን ነገር ጠይቁኝ። እሷ ተመልሳ ትጠበዋለች።